መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን።
ሰላመ ክርስቶስ ይብዛላችሁ ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንኳን በዕለቱ ታስበው ለዋሉ የዓመታዊ የወራዊና የዓመታዊ የቅዱሳን በዓላት እንኳን በሰላም አደረሳችሁ አደረሰን። ዛሬ ደግሞ ይዤላችሁ የመጣሁት የሰኔ ጾም የቄሶች ብቻ ነውን በሚል ርዕስ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ ይሁኑ። ነባሮቹም ደግሞ like፣ comment በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። የሰኔ ጾም የቄስ ብቻ ነውን? ለምንስ ይጾማል? ጾመ ሐዋርያት ወይም ሰኔ ጾም ሰኔ 6 ይገባል ወይም ይጀምራል። ሐምሌ 5 ቀን ይፈታል። የሰኔ ጾም የቄስ ብቻ ነውን? ይሄ ጥያቄ በብዙ ሰዎች የሚነሳ ጥያቄ ነው። ብዙ ምዕመናን የሰኔ ጾም አይጾምም፣ ለመጾምም የሚፈልጉትንም ሰዎች የቄስ ነው እያሉ ሲነቅፉ ይታያሉ። ነገር ግን ይሄ ጾም ከሰባቱ የአዋጅ ጾም አንዱ ነው። ቅዱሳን ሐዋርያት ጌታችንን ምሳሌ አድርገው የጾሙት እኛም እነርሱን አርአያ አድርገነው ልንጾም የሚገባ የበረከት ጾም ነው። በዘመናችን ያሉ አንዳንድ ክርስቲያኖች ነን ባዮች ከመጾም ተቆጥበው ቀሳውስት ብቻ የሚጾሙት ነው ይላሉ። ለእነርሱ የከበደን ነገር ለራስ የከበደን ነገር በሌላው ላይ መጫን ተገቢ አይደለም። ካላወቁ ለማወቅ መማር፣ አውቆ ከማጥፋት መቆጠብ ተገቢ መሆኑን መዘንጋት አይገባም። እኛ ይህን ጾም የምንጾመው የሐዋርያትን በረከት ለመካፈል እነርሱ ድል ያደረጉትን ዓለም እንድናሸንፈው አምላካችንን ለመማፀን በመሆኑ ይህንን ዲያብሎስን ድል ማድረጊያ መሳሪያ ጾሙም ለመላው ክርስቲያን የተሰጠ እንጂ የቀሳውስት ብቻ አይደለም። ለቄስና ለምዕመናን ተብሎ በክህነት ደረጃ የተለየ ጾምም የለም። ይሄ ጾም ከቤተ ክርስቲያናችን የአዋጅ ጾሞች ውስጥ አንዱ ሲሆን ቅዱሳን ሐዋርያት ጌታችንን ምሳሌ አድርገው የሚጾሙት ጾም ነው። የሰኔ ጾም ይሄ ጾም የሐዋርያት ጾም በመባል ይታወቃል። ስለምን የሐዋርያት ጾም ተባለ ቢባል በበዓለ ጰራቅሊጦስ ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ የጾሙት ጾም ስለሆነ። የሰኔ ጾም የሚጾሙበት ጊዜያት የሰኔ ጾም ቢያንስ 15 ቢበዛ 45 ቀናት ያህል ይጾማል። የሰኔ ጾምን እስከ 9 ሰዓት እንድንጾም ቤተክርስቲያን አውጃለች። የሚገባበት ቀን በየዓመቱ የተለያየ ቢሆንም የጾሙ ማብቂያ ወይም መፈሰጊያ ዕለት ግን ሐምሌ 5 ድረስ ነው። ሐምሌ 5 ሁለት ሐዋርያት ጴጥሮስ እና ጳውሎስ ሰማዕትነትን የተቀበሉበት ዕለት ነው። ቅዱሳን ሐዋርያት አምላካቸውን የመምህራቸውን አርአያ ተከትለው እርሱ ወደ መዳን ስራ ማለትም ሕመሙን፣ ስጋውን በታምራት ሕማሙን ነፍሱን በትምህርት ከመዳን አስቀድሞ የስራውን መጀመሪያ በገዳመ ቆሮንቶስ ገብቶ 40 ቀንና 40 ሌሊት እንደጾመና እንደጸለየ ሁሉ ቅዱሳን ሐዋርያትም አብነቱን ተከትለው ጾመዋል። ጸጋ መንፈስ ቅዱስን ከተቀበሉ በኋላ ዓለምን ዕጣ ተጣጥለው ወይም ተካፍለው ዞሩ። ከማስተማራቸውም አስቀድመው የስራቸው መጀመሪያን ጾም ነው። የስራቸው መጀመሪያ ጾምን አድርገዋል። ሐዋርያትም ይህንን ጾም እንደሚጾሙ ጌታችን አስቀድመው የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው በጠየቁት ጊዜ ተናግሮ ነበረ። እኛና ፈሪሳውያን ብዙ ጊዜ የማንጾመው ደቀ መዛሙርት ግን የሚጾሙት ስለምንድን ነው አሉት። ኢየሱስም እንዲህ አላቸው፣ ሚዜዎቹ ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉ። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያን ጊዜም ይጾማሉ። ማቴዎስ 9 ቁጥር 15 እስከ 16። እንግዲህ የሰኔ ጾም ወይም የሐዋርያት ጾም እንደሚታወቀው ብዙውን ጊዜ የቄሶች ጾም ነው ይባላል። ግን ሁሉም ክርስቲያኖች መጾም ያለባቸው የአዋጅ ጾም መሆኑን አውቀን ሁላችንም የምንችል የሐዋርያትን በረከት እኛም እንድናገኝ ከጾሙ ተካፋዮች እንሁን። በድጋሚ እንኳን ለሰኔ ጾም አደረሳችሁ። እንግዲህ ነገ በ6 የሰኔ ጾም ይጀምራል ማለት ነው። ነገ ዕለተ ሰኞ። ውድ ኦርቶዶክሳውያን እንኳን አደረሳችሁ። ጾሙን የበረከት ጾም ያደርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።